በሀገራችን በአሁኑ ወቅት እየተባባሰ ለመጣው የኑሮ ውድነት የተለያዩ ምክንያቶች ይጠቀሳሉ። እየጨመረ ከመጣው ሕዝብ ቁጥር አንጻር በቂ የግብርና ምርት ያለመኖር አንዱ የኑሮ ውድነት መንስኤ መሆኑን የሚያነሱት ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉት በሀረማያ ዩኒቨርሲቲ መምህርና የኢኮኖሚ ምሁሩ ዶክተር ተመስገን ጠኑ፣ ሀገሪቷ ስትከተለው የነበረውና ነገር ግን በተግባር በተገቢ ሁኔታ ያልተገባበት የግብርና መር ኢንዱስትሪ ስርዓት ከምርት ይልቅ አገልግሎት ላይ ማተኮሩ ሌላኛው መንስኤ መሆኑን ያነሳሉ።
ነው። በመሰረቱ መሆን የነበረበት የግብርናው ኢኮኖሚ ወደ ኢንዱስትሪ ይሰጣል፣ ኢንዱስትሪ ወደ service ይሰጣል። ስለዚህ የኛ የመጀመሪያው ኢኮኖሚ 90% ይዝ ነበር። ከዚህ በኋላ ከዛኛው ኢኮኖሚ ግብርናን በአጠቃላይ የአገሪቱ ኢኮኖሚ ውስጥ ያለውን ድርሻ እየቀነሰ ወደ 45 እና ወደ 50 በመጣ ጊዜ ማደግ የነበረበት የኢንዱስትሪው ዘርፍ ሲሆን ግን ያኛው ወደዛ የተሸጋገረው ወደ service ነው። የ service ኡ sector በሚያድግበት ጊዜ service ኡ አምራች ስላልሆነ service ኡ ራሱ ብዙ ዋጋ ይጠይቃል። ብዙ ዋጋ ስለሚጠይቅ ከታች የግብርናና ከኢንዱስትሪ የሚገኙት ግብአቶች ካልተገኙ ይሄኛው የ service ላይ ያለው ጫና ሄዶ የኑሮ ውድነት እንዲጨምር ያደርጋል ማለት ነው። ሌላው የኛን የኑሮ ውድነት ሊጨምር የሚችለው ነገር በአገሪቱ ውስጥ ማምረት የሚገባንን ነገር እና መመረት ያለባቸው ነገሮች በአግባቡ እያመረትን አይደለም ያለ ነው።
በቂ የተፈጥሮ ሀብት እያለን ፈተና የሆነብንን የኑሮ ውድነት ለመከላከል ሀገሪቷ እየተከተለች ያለውን የግብርና መር ኢንዱስትሪ በተገቢ ሁኔታ መተግበር ለተማሩ ወጣቶች የስራ እድል ከመፍጠር ባለፈ ኢኮኖሚያዊ ጥያቄዎችን መመለስ የሚያስችል ዋነኛው መፍትሄ መሆኑንም ነው ዶክተር ተመስገን የሚያነሱት።
ለዚህ አሁን መፍትሄ ሊሆን የሚችለውን ያስቀመጥነው ፖሊሲ ላይ ትኩረት ሰጥተን መስራት ነው። የመንግስት እርሻ የምላቸው ወይ ደግሞ state farms የምላቸው አሉ። እነኚህ state farm ኦች ለምሳሌ በዚህ በደቡብ በኩል ከሄድክ ወደዛ ወደ ምዕራብ፣ ወደ ኢሉባቦር፣ ወደ ወለጋ፣ ወደ ጎጃም ስትሄድ የድሮ የመንግስት እርሻዎች የሚባሉ አሉ። እነኚህ የመንግስት እርሻዎች ላይ በገፍ ይመረታል። በጣም አሉ የተባሉ ቴክኖሎጂዎችን የምትጠቀመው፣ የተማረን የሰው ኃይልን ነው የምትጠቀመው። በብዙ ስለምታመርት economies of scale የምንለውን ነገር እናገኛለን። ስለዚህ አሁን ለዛ ራሱ የተሻለ opportunity አለን ከድሮ። ተምሮ ስራ አጥቶ ቁጭ ያሉ ማአት ወጣቶች አሉ። እነኚህ ወጣቶች እንደ farm manager፣ እንደ farm supervisor፣ እንደ ፕሮዲውሰር ሊያገለግሉን ይችላሉ። ይሄ መሳሪያዎችን ለምሳሌ አገር ውስጥ የሚቀነባበሩ፣ ለምሳሌ ደብረ ዘይት አካባቢ የእርሻ መሳሪያዎች አሉ። ከአጋር አገሮች ከነ ቻይና የምናስገባቸው ቀረጥ free መሳሪያዎች አሉ። ስለዚህ የተማረ ሰው አለ። ለዛ የተሻለ ግብዓት ስላለ አፈሩ ጥቁር አፈር አለ፣ ውሃ አለ። ይሄን ኃይል አንድ ላይ አሰባስበ ብታመርቶ እና ግብርናውን ብታጠናክሮ መጀመሪያ በራስን በምግብ ትችላለህ። ሁለተኛ ደግሞ እንዳውም አተርፈ ለሌላም ወደ ውጭ መላክ ትችላለህ።
በዘርፉ ያሉትን ችግሮች ለመፍታት የመንግስት ሰፋፊ የእርሻ መሬቶች ለግል ባለሀብት የተሰጡት አሁን በምን ሁኔታ ላይ እንዳሉ ከመፈተሽ ይጀምራል የሚሉት የኢኮኖሚ ምሁሩ ዶክተር ተመስገን፣ በተለይ የተመረቱ ምርቶች በተገቢ ሁኔታ ህዝቡ ጋር እንዲደርሱ የስርጭት ስርዓታችንም መፈተሽና የማስተካከያ እርምጃ ሊወሰድ ይገባል ባይ ናቸው።
Distribution system ኡን ማስተካከል ነው። ለምሳሌ እኛ በጣም ሰፊ አገር ስለሆነ የተለያየ interest አለን። ለምሳሌ ደቡብ የሚመረተው ሰሜን ላለው እንዴት ያደርጋል ለሚለው ነገር የ marketing እና የ distribution system ኡን ካረጋገጠ መንግስት simply ለምሳሌ warehouse ኦች፣ አዲስ አበባ ያሉት warehouse ኦች በእያንዳንዱ የአገሪቷ ክፍል ላይም በከተማም በወረዳ ላይ ትንሽ ትንሽ በኖሩና እነኚህ ምርቶች ለምሳሌ ወደዛ distribute ቢሆኑ፣ distribution system ኡን ብናስተካክል፣ የማምረት አቅማችን ብናጠናክር፣ ከዛ የሚገኘው ምርት ላይ ደግሞ የ manufacturing strategy ውን ትነድፋለህ እንዴት እንደሚመጋግቡ። ከዛ service ኡ ደግሞ እነኚህ ሁለቱን እያገለገለ ማኖር ስለሆነ service ኡንም ታጠናክሯለ። ስለዚህ የኢኮኖሚ ደረጃዎቹ እነኚህ ናቸው ማለት ነው። ይሄኛውን አለ የሀገሪቱ ስትራቴጂ ላይም ፖሊሲ ላይም ተጽፎ ነው ያለው። የ implementation ችግሮችና አሁን ያሉ ችግሮች ናቸው። ይሄ ላይ በማጠናከር ብቻ እፎይታ ልናገኝ እንችላለን ማለት ነው።
የኑሮ ውድነቱን ለመከላከል ህብረተሰቡ መንግስት እያደረገ ያለውን ጥሪ ተቀብሎ በየአካባቢው የከተማ ግብርና ላይ መሰማራት አንዱ አጋዥ መፍትሄ መሆኑም ተጠቁሟል።